السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share like እያደረጋችሁ ነው የምታበረታቱን፣ ከልብ እናመሰግናለን። Share እያደረጋችሁ አሁንም አበረታቱን ማለት ነው ውዶች። እንዲሁም የምትፈልጉትን ነገር ወደ እናንተ ጋር የምትፈልጉትን ለእናንተ እናቀርባለን ማለት ነው ውዶቼ። ዛሬ ምጣድ እንጀራ እየጋገርኩ ነው፣ አብራችሁኝ ቆዩ ማለት ነው። አብረን እንጋግር እያልኩኝ ያው ኢትዮጵያ ስትመጡ ብዙ ጊዜ እንጀራ እየጋገርኩ ቪዲዮ ሰርቻለሁ በነገራችን ላይ። ያም ሆኖ ያው የውሎ vlog ኤን ስለሆነ የምሰራው ዛሬም እንደዚሁ እንጀራ እየጋገርኩኝ ነው ማለት ነው ማሳያችሁ። እና አብዛኛው ሰው ኢትዮጵያ ላይ እንጀራ መጋገር የሚከብደውን ሰዎች አለን። ምክንያቱም ከኔውን ጭምር ኢትዮጵያ ገብቼ እንጀራ መብሰል ምናምን ነበር የሚያስጠላኝ ና ያው ዙሮ አይቀርላቸውም ማለት ነው። አብረን እንጋግር እላችኋለሁኝ። በነገራችን ላይ አንድ ቪዲዮ ላይ ፋፊ ስትጋግሪ እንዲሁም ደግሞ እንትን ከጤፉን ስታስፈጭ ከናቦካኩ ከነምኑ አሳይን ምናምን ላላችሁኝ ሲመጣብኝ እንደምታው በተን እያረኩ አሰፋዋለሁ። በይ ሲሌ ደግሞ መሻላ አድርጌ አሰፋለሁ። እጅችሁ ይስታል አንዳንድ ጊዜ ማለት ነው እንደምታዩት። እና እንደዛ ያላችሁኝ ልጆች አላችሁ ማለት ነው። እንሻላ ያው እስካሁን ድረስ ስላላስፈጨውኝ ነው፣ ሳስፈጭ ምናምን ማለት ዱቄቴ ስላላለቀ ልበላችሁ እንግዲህ ከነ ጤፉን ስታስፈጭ ጭምር ስታቦኪ ስላላችሁኝ ነው ማለት ነው። እና እንሻአላ እንደዛ አድርጌ አሳያችኋለሁ ማለት ነው ውዶቼ። ያው ኢትዮጵያ ላይ እንደነገርኳችሁ ስትመጡ ትልቁ እንትን እንጀራ መጋገር ነው። እንጀራ ትንሽ እንትን ማለት ያው ሀገራችን ደግሞ እንጀራ ስለሆነ ግዴታ የኤሌክትሪኩ እንትን ቆጣቢው ካላችሁም ኤሌክትሪኩ ካላችሁ፣ እኔ ኤሌክትሪኩ አለኝ በነገራችን ላይ power ስለሌለው እንጀራ ወዝ አይኖረውም። Power ሲኖረው ነው ቆንጆ ሆኖ የሚወጣላችሁ። ካልሆነ ግን ዝም ብሎ ነው የሆነ ደረቅ ነው የሚሆነው። በምጣድ የምትጋግሩት እና በዛ የምትጋግሩት እኩል አይመጣም ማለት ነው። እና እኔ ምጣዱን ነው የምመርጠው። ቆጣቢ ምጣድ ካላችሁ በቆጣቢው ኢንሻአላህ ቆጣቢውን እገዛለሁ ብዬ አስቤያለሁ። እንደውም ኤሌክትሪኩን ከመግዛት ቆጣቢውን ብገዛ ይሻል ነበር ያልኩበትም ሰዓት አለ። ምክንያቱም አንደኛ ኤሌክትሪኩ ከራሳችሁ ቆጣሪ ካልሆነ power አይኖረውም እንጀራ ስትጋግሩ ማለት ነው። Power ስለማይኖረው ግዴታ ምንድነው የራሳችሁ ቆጣሪ ሲሆን ነው። ካልሆነ ደግሞ ቆጣቢውን መጠቀም ነው እንጂ እዚጋ እኔ ብዙም ይችን ክሽናያን አልጠቀም ብያችኋለሁኝ። አልፎ አልፎ ነው እንጀራ እዚጋ የምጋግረው። ሌሊት ምናምን አካባቢ ላይ ያው እነሳና ሱብሂ ላይ ያው እዛው እንትን ስትሉ እዛው ይረፍዳል እጋግራለሁኝ። በቃ አንደኛ ክሽናውም ፀሐይ ስለሚያስገባ እንትን አልለውም አልጠቀመውም። ክሽናው የሚተስተካከለ ስላል አይደለም ማለት ነው። እንዲሁም ከዚህ ቀደም ሽብሬ ጋር ይችን የምናበስልባትን እንመርጋለን ብለን አስተካክለን እምቢ ብሎን ጭቃውን መልሰን አፍርሰን ስላልቦካ ነው ምናምን ብላችሁና ላው ስላልቦካም ነው አንደኛ፣ ሁለተኛ አልቻልንበትም ማለት ነው። በዚህ መልኩ ያው አፈራረስኩት መልሼ። ግን እንደዚህም ሆኖ እኔ እሳት አያገኘኝም። ቆንጆ ነው፣ ያን ያክል እንትን አይለኝም ማለት ነው። እንጀራዬን በዚህ መልኩ እየጋገርኩ ነው። አንዳንዴ ስታሰፉ እጃችሁ ሳት ሲሚልባችሁ ጎዶሎ አንሞላለሁ ስል በትን አደርገዋለሁ በዛው ማለት ነውና ያው እንደም ሆኖ በዚሁ እንጀራችንን እንጋግራለን ማለት ነው ውዶችዬ። እስኪ ሁላችሁም share አድርጉልን። Vlog ስሪ ፋፊ፣ ያንቺን vlog በጣም ነው ስንጠብቀው የምውለው ምናምን vlog ሽ ደስ ይለኛል የምትሉ ልጆች አላችሁ ውዶቼ፣ ከልብ አመሰግናለሁኝ። Share ማድረግ ያው ሁሉም channel share ያደርጋል። ሁላችሁም share አድርጉልኝ ማለት ነው። እስኪ አሳድጉን ማለት ነው። አሁን ያው 6000 K ገብተናል። ያኔ 6000 ማለት ነው። 600,000 እንዳይመስላችሁ። 600,000 ቀርቶ 20ም ሺ አልገባን 10ም አልገባን ማለት ነው። ስለዚህ 6000 ገብቻለሁኝ። ኢንሻአላህ በእናንተ ትብብር አሁንም ደግሞ ሰባት ታረጉኛላችሁ እያለ ይቀጥላል ማለት ነው። Vlog ነው በነገራችን ላይ vlog ማንኛውም ሰው የኢትዮጵያን ኑሮ ማወቅ ማየት ስለሚፈልግ አብዛኛውን ሰው vlog እንዲሰራ ነው የሚፈልጉት እና ኢንሻአላህ vlog እሰራለሁኝ ማለት ነው። የልጅ እናት ስትሆኑ በቃ ልጅ የሚረብሻቸው ሁልጊዜ እማ እህቴ ምን ነው እና ሁሌም ሰብሪና የምትነሳው በቃ እኔ ስሰራ ነው። እንደነገርኳችሁ ልጅ ስትሰሩ ወይም ስትበሉ ነው ረብሻቸው የሚጨምረው ማለት ነው። እና vlog ስትሰሩ አንደኛ ሰውም እንደነገርኳችሁ የኢትዮጵያን መኖር ምን እንዳለበት እንዴት እንደሆነ ማየት ስለሚፈልጉ አብዛኛውን ጊዜ እይታም የሚኖረው vlog ነው ይላሉ። ያው እኔ እንኳን እስካሁን ድረስ እይታው ያው ነው vlog የሰራሁት ይሄኛውም ይሄ የሰራሁትኝ ምትኝ ምናምን የሚለው ነገር በነገራችን ላይ ሰው ጋር ስታዳምጡ በዛው እየጨመረ ነው የሚሄደውና ማለት የሰው ቪዲዮ ስታዩ እንደዚህ ነው እንደዚህ ነው እያሉ ሲያወሩ የሆነ የሚጨምርባችሁ ነገር አለ። እንደዛ እንትን እያለኝ ነው ማለት ነውና በዚህ መልኩ ነው እየጋገርኩኝ ያለሁት። እንደምታውኝ እጄ ለከሰል አድርጌ ምሳም ልሰራ ስለነበረ ከሰል ወደ ፌርሜሎ ላይ አድርጌ እሳት እየጫርኩኝ ነበረ ማለት ነው ውዶችዬ። ዞሮ ያው በቀላሉ እንጀራ እንዴት መጋገር እንደምትችሉ እያሳየኋችሁ ነው ማለት ነው። እና ውዶቼ እስኪ ሁላችሁም share አድርጉልኝ፣ አበረታቱኝ። እንዲሁም በባለፈው ቪዲዮ ዩቱብ እንዴት መክፈት እንዳለባችሁ ምናምን የለቀኩት ነበረ። አብዛኛዎቹ ልጆች ኢሜልሽ ይታያል ምናምን ብላችሁኛል። በኋላ ነው እኔ ራሱ እንዲህ የሚታይ ያየሁት እንደዛ ስትሉኝ የእህቴ አይታይም የኔ ነው የሚታየው። ዙሮ ኢንሻአላህ ተወከል አላህ አላህ ወኪል ያኔ እንዳላችሁት በኢሜል ብቻ የሚያደርግ ሊኖር ይችላል። ብቻ አላህ አለኝ ብዬ በአላህ ተወክያለሁ ማለት ነው ውዶችዬ። እና ሁላችሁም ለመስራት ሞክሩ፣ ክፈቱ፣ ዩቱብ ስሩ። እንዲሁም ደግሞ ከአንዳንድ ዩቱብ ከሚሰሩ ልጆች ጋር በአንድ ላይ ስሩ። የትዳር አጋርም ካላችሁ ከትዳር አጋራችሁ ጋር እየሆናችሁ ስሩ። ማንም ሰው ከእናቱ ሆድ ለምዶ የመጣ የለም። ስለዚህ ስሩ ነው የምለው እኔ በጥቅሉ ማለት ነው። አይከፍለንም ምናምን የሚሉትን አትስማችሁ። ዩቱብ ይከፍላል። ምንም የማይከፍልበት ነገር የለም ማለት ነው። ጠንካራ ከሆናችሁ ከሰራችሁ monetize ከሆናችሁ በኋላ ሰዓታችሁን ሞልታችሁ ማለት ነው። ከዛ $70 ከሞላችሁ በኋላ ክፍያ ታገኛላችሁ። ቪዲዮዎችን ቆንጆ ቆንጆ ቪዲዮ እየሰራችሁ መልቀቅ ብቻ ነው እናንተ ማለት ነውና አይከፍልም እንዲህ ነው እንዲህ ነው የሚሏችሁን ማንኛቸውንም እንዳትሰሙ። የሰው ልጅ የዘራውን ነው የሚያጭደው። ስለዚህ እየሰራችሁትን ታገኛላችሁ። አንቺ እህቴ ትንሽ እንትን ይዘሽ subscribe ይዘሽ ከፈለኛልሽ ወደ ስንት ሺህ subscribe ይዘው አልተከፈለንም ነው የሚሉት አብዛኛውን ሰው ምናምን ላላችሁኝ የዛ የሰው የራሱ እንትን ነው ገባችሁ። አንዳንድ ሰው አሁን ከፈለን ብሎ ለማውራት በቃ የእሱን እርዝቅ የሚወሰድበት ይመስለዋል። ሀታ እንዴት ነው እንኳን የሚከፍለው ስትሏቸው አይከፍልም ምናምን ብለው ብዙ ስላየኋቸው ነው። እናንተን ያለ እንዴ ሊያጨልሙባችሁ እናንተ እንድትሰሩ የማያደርግ ሰው አለ እና ይከፍላል ስሩ ነው እኔ በእኔ በኩል የምለው ማለት ነው። ምክንያቱም እኔ የራሴን እንጂ የኔን ርዝቅ ማንም አይነካውም። ማንም ምንም ቢል የእናንተ የሆነን ርዝቅ ማንም አይነካም። ሁሉም የራሱን ርዝቅ ነው የሚያነሳው ማለት ነው። እና እናንተም ብትሆኑ የማንንም እንትን ሳትሰሙ የርዝቃችሁን ስለምታገኙ በማንም እንትን አትሂዱ። መስራት ያለባችሁን ነገር ስሩ ነው የምለው ማለት ነው። እኔ የሆነ ጊዜ ፖፖ ይሰራል ምናምን ብለውኝ ከዛ አንዲት ልጅ የምትሰራ ናትና እንዴት ነው አስረጅኝ ከፍሎሻል ወይስ ምናምን ብዬ ስጠይቅ ወላሂ ጸጥ አለችኝ ማለት ነው። እኔ እንግዲህ መስራቱም ዩቲዩብ ላይ ይሻለኛል እንጂ ወደዛም ያን ያክል ብዙም እንትን አላልኩትም ማለት ነው። ግን የሰውን እንትን ነው የምነግራችሁና ጸጥ አለችኝ ማለት ነው። ስለዚህ ይሄን ያክል ነው። አንዳንድ ሰው መናገር ወይም ደግሞ ሌላኛው ሰው እንዲሰራ የማይፈልግ ሰው አለ ማለት ነው። እና እንደዛ ስለሆነ በቃ ይከፍላል ዩቲዩብ። መክፈት ያለባችሁ ሰው ፍላጎት የመስራት ፍላጎት ያላችሁ ክፈቱና ስሩ። ማንም ሰው እንዲህ ነው ብላችሁ አትስሙ ነው የምለው። ምንም አይነት ነገር ማለት በእርግጥ አረብ ሀገር ሆናችሁ ቪዲዮ እየሰራችሁ ለመልቀቅ ትንሽ እንትን ላይላችሁ ይችላል፣ ላይመቻችላችሁ ይችላል። ግን እንደኔ ደግሞ ሀገራችሁ ስትመጡ እዛ ከፍታችሁትም ይሁን ቁጥርም መቀየር ትችላላችሁ። ቁጥር ካስገባችሁ ምንም ችግር የለውም። እኔ አሁን እዛ እያለሁኝ ዝም ብዬ ቁጥር አስገባሁኝ፣ እዚህም ቀየርኩት፣ ችግር የለውም። በኢትዮጵያ ቁጥር ነው መከፈት ያለበት በዛ የሚባል ቁጥርን ባታስገቡበት ችግር የለውም፣ ምንም አያመጣም ማለት ነው። እና እንደዛ እንደዛ የሚሏችሁን ሰዎች አትስሙ። መስራት ያለባችሁን ነገር ስሩ፣ ጠንክሩ ነው የምለው። አብዛኛው ሰው እናንተን ለማዳከም ሰው እንዳይሰራ የሚያደርጉ ሞራል የማይሰጡ ሰዎች አሉ ማለት ነው። እንደነዚህ አይነቶችን ሰዎች ደግሞ እናንተ አትከተሉ። መስራት ያለባችሁን ነገር ስሩ፣ ጠንክሩ ነው የምለው ማለት ነው። እና እኔ ያችንን comment ስላየሁ ነው ያች ልጅ አንቺ እህቴ ይሄን ያክል subscribe ይዘሽ ከፈለኝ ብለሽ አልሽን፣ ስንት subscribe የያዘ ግን አይከፍለንም ዝም ብሎ ነው አይከፍልም ይሉናል ምናምን የሚል ስላየሁ ነውና ማንም ሰው የእናንተን ርዝቅ ወይ የኔን ርዝቅ አይነካም። እናንተ ስለከፈታችሁ እኔ የኔን ዩቱብ የሚከፍለኝን መቼም አትወስዱም የኔን ርዝቅ። ስለዚህ ሁሉም የርዝቁና ምንም የሚያገናኘው ነገር የለም።
ይሄ የመጥፎ አስተሳሰብ ወይም ደግሞ አልከፈለንም እንዲህ ነው እንዲህ ነው የሚለው ማለት ያኔ እኔ እንጃ፣ እኔ በእኔ እይታ ስሩ ክፈቱ ነው የምለው። ሁሉም የርዝቁን የራሱን አያጣም። ማንንም አትስሙ። መስራት ካለባችሁ ስሩ፣ አለቀ። እኔ ይሄንን ነው የምመክረው ማለት ነው። የሰው ኖሬ እየሰማችሁ አትዳከሙ። እኔ አሁን ብዙ ጓደኞች አሉኝ እዚህ፣ ወላሂ ነው የምላችሁ። ስሩ፣ አብረን እንስራ፣ ክፈቱ ነው የምላቸው ወላሂ። ስለዚህ አብራችሁ ከሰው ጋር፣ ዩቱብ ከሚሰሩ ልጆች ጋር፣ እንደዚህ የመስራት ፍላጎት ካላቸው ሰዎች ጋር፣ እናንተን የሚያከላክሉ ሳይሆን ጠንክሩ ስሩ የሚላችሁ ሰው ጋር። እኔ በእህቴን ብዙ ጊዜ ተናግሬያለሁ። በእህቴ ጥንካሬ አልሐምዱሊላህ ስሪ፣ እኔ አሁን ሰለቸ ዚነት ምናምን እላታለሁ። ወላሂ ነው የምላችሁ። ዝም ብለሽ ስሪ፣ እየሰራሽ ለቃቂ ቪዲዮ፣ አንቺ ብቻ ቪዲዮ እየሰራሽ ለቃቂ። ሰዓት እንኳን ሲሞላ ወላሂ ብዙ አልቆየብኝም። ዶላሩ ነው እንጂ ቆየብኝ እኔ ሲሞላ ሰዓት ራሱ እንኳን አልሞላ አንተን ብዙም አልቆየብኝም። ቶሎ ነው የሞላሁት ማለት ነው። ስለዚህ ምንም ቢሆን ከጎናችሁ በእርግጥ ጠንካራ ሰው ያስፈልጋል። ሲቀጥል ደግሞ ባይኖር እንኳን ራሱ እናንተ ራሳችሁን ጠንካራ ሆናችሁ መገኘት አለባችሁ ማለት ነው። ማንም ሰው እናንተን ስሩ ብሎ እንዲያጠነክራችሁ ሞራል እንዲሰጣችሁ ብቻ አትጠብቁ። በራሳችሁም ጠንካራ ሆናችሁ መገኘት አለባችሁ ማለት ነው። እኔ አንድ የተማርኩት ስላለ ነው። ብዙ ሰው አይከፍልም እኮ እንዲህ ነው ይሉኛል። ምን ዝም ብሎ እኮ ነው ክፍያው ዝም ብሎ ነው ይሏችኋል፣ እየበሉ ማለት ነው። ወላሂ ክፈቱና ስሩ፣ ዝም በሏቸው። ማንም ሰው እንደነገርኳችሁ የማንንም ርዝቅ አይወስድም። ግን አብዛኛዎቹ ዩቱበሮች የእነሱን ርዝቅ የሚነካባቸው ይመስል ብዙ እንትን ያኔ ሌላው ሰው ሰርቶ እንዲያገኝ አይፈልጉም ማለት ነው። እና እናንተ የርዝቃችሁ ነው የምትበሉት፣ ክፈቱና ስሩ ነው የምለው። ዛሬ እንጀራ በመጋገር ነው የዋልኩት ማለት ነው ውዶችዬ። እስኪ አበርታቱን፣ ሁላችሁም share አድርጉልን፣ like እያደረጋችሁ አበርታቱን። ኢንሻአላህ ለእናንተም የምትፈልጉትን ነገር አቅርቢልን በሉን፣ እናቀርባለን ማለት ነው። Share አድርጉልን ውዶችዬ። የዛሬው ውሏችን ይሄን ይመስላል። ኢንሻአላህ የምትጠይቁትን የምትፈልጉትን ነገር፣ ከእኔ ማየት የምትፈልጉትን ነገር ወይም ደግሞ ፓፒ እናቅርብልን የምትሉትን ነገር ባላህ ፍቃድ ኢንሻአላህ አቀርብላችኋለሁ። Comment ላይ ጻፉልኝ ማለት ነው። እና መስራት የምትፈልጉ ልጆች በቀላሉ ዩቱብ አከፋፈት አሳይቻችኋለሁኝ። ከፍታችሁ የተሻለም ደግሞ የዩቱብ አከፋፈት search ብታደርጉ ይወጣላችኋል። ለእናንተም ግልጽ የኔ ካልገባችሁ ማለት ነው። በዛ መሰረት ክፈቱና ስሩ። ምንም እንትን የለውም። ሀገራችሁ ስትመጡ ብዙ ነገሮች እየለቀቃችሁ ትሰራላችሁ። አንድ እንደ ስራ አድርጋችሁ ትይዙታላችሁ። ኢንሻአላህ የተሻለ ነገር ሰሩበታላችሁ ሀገራችሁ ስትገቡ ማለት ነውና የዛሬው ውሏችን ይሄን ይመስል ነበረ ውዶችዬ። እንጀራ በመጋገር ነበረ። ሁላችሁም share like አድርጉልኝ። በሌላ ቪዲዮ እንገናኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።